የእስልምናን መረዳት የዚማን ውል ውስጠ ሚስጥር መግለጥ የሚለው ትምህርት ሰባተኛው ክፍል ነው። አሁን ስለ ምዕራባውያን ዚማዊነት ልናወራ ነው። ይህ በእስልምና ቁጥጥር ስር ሳይሆን በነጻነት የሚኖሩ ሰዎች፣ የተሸነፉ ሰዎች ስነ ልቦናዊ ባህሪን በመላበስ የዚሚን ንጽረተ ዓለም በፈቃደኝነት የሚቀበሉበት ሁኔታ ነው። ይህ በሙስሊሞች ሙስሊም ላልሆኑት ሰዎች የሚቀርብ ምርጫ ነው። ሁለት ልትቆሙባቸው የምትችሏቸው ቦታዎች አሉ፣ ጠላት ወይንም ደግሞ ዚሚ ናቸው። ስለዚህ ይህ ዚማዊነት ከሙስሊሞች ጋር እንዲያብሩ ሙስሊም ላልሆኑት ሰዎች የሚቀርብ ጥቅል ነው። የሚያስገርመው ነገር ዚሚ ራሱ የተለያዩ ዘዴዎችን በመጠቀም በሙስሊሞችና ሙስሊም ባልሆኑ ሰዎች ተክዷል። ይህ ተሸፋፍኖ የሚታለፍበትና ሰዎችም ደግሞ ትክክለኛ ገጽታውን ቸል የሚሉበት ሁኔታ ነው። ጂዚያ የካሳ ክፍያ መሆኑን ታስታውሳላችሁ። ሰዎች የዘካት ክፍያ ምትክ ነው ይላሉ። ሙስሊሞች ለድሆች ምጽዋት የሚሆን ከገቢያቸው ላይ በየዓመቱ 2.5% መክፈል አለባቸው። ጂዚያ ሙስሊም ያልሆኑ ሰዎች በዘካት ፋንታ የሚከፍሉት ነው ተብሎ ይነገራል። ሌላው ዘዴ ደግሞ እንደ ማንኛውም ግብር የሚከፈል ነው የሚል ነው። ሁሉም ሰው ደግሞ ግብር ይከፍላል። ከወታደራዊ ግዴታ ነፃ የመሆን ክፍያም ነው ይባላል። በእርግጥ ሙስሊም ያልሆኑ ሰዎች በጂሃድ እንዲዋጉ አይፈቀድላቸውም። ይህ የሃይማኖት ጦርነት መሆኑም ይገርመኛል። አንዳንዶች ግን ጂዚያ ከወታደራዊ አገልግሎት ነፃ የመሆኛ ክፍያ ነው ይላሉ። ሌላው የሚባለው ነገር ደግሞ ጂዚያ የጥበቃ ክፍያ ነው። ዚማ ማለትም የጥበቃ ስምምነት ማለት ነው ይላሉ። ይህ በስፋት ይነገራል። ነገር ግን ከኡማ ከሙስሊሞች የሚደረግ ጥበቃ ነው። አንዳንዶች ደግሞ ቀለል ያለ ክፍያ ነው፣ ከባድ አይደለም ይላሉ። በእርግጥ በጣም ከባድ ነው። ጥናቶች እንዳሳዩት ከሆነ 700 ዓመተ ምህረት አካባቢ ግብሩ 25% ዓመታዊ የሰራተኛ ደሞዝ ያህል እንደሆነ ነው። አንዳንድ ጊዜም ከዚያ እጅግ ይበዛል። ጂዚያን ለመክፈል ሲሉ ቤተሰባቸውን ወይም ራሳቸውን ለባርነት የሸጡ እንዲሁም መድረሻቸውን ሳያውቁ በመጥፋት የተንከራተቱ ሰዎች መኖራቸውን የሚናገሩ ታሪኮች አሉ። የታሪክ እውነታ የሚያሳየው ይህ በጣም ከባድ ግብር መሆኑን ነው። ጌተን የተሰኘ አንድ አይሁዳዊ እንደተናገረው ሐሳቡን ሙሉ በሙሉ እንዲቀይር ያደረገው አንድ ነገር ቢኖር የአይሁዳውያን መዛግብት በሆኑት በጌኒዛ መዛግብት ላይ የሰፈረው ጂዚያ ምን ያህል አውዳሚ እንደሆነ የሚናገረው መረጃ ነው። ሙስሊም የሕግ አዋቂ ሲናገሩም ሙስሊም ላልሆኑት ሰዎች ያን ያክል መጥፎ ነገር ሆኖ አልታየውም ነበር። ነገር ግን ትክክለኛውን የታሪክ መረጃ ሲመለከት በጣም ከባድ ሸክም መሆኑን ተረዳ። በእንግሊዝ ሀገር ውስጥ የሚኖር ስለ እስልምና ሰዎችን በማሰልጠን የታወቀ አንድ ክርስቲያን መሪ ከእነዚህ ውሸቶች መካከል አንዱን እንዴት እንደተካቸው እንደ ምሳሌ ላሳያችሁ። ጨረቃና መስቀል በሚለው መጽሐፍ ውስጥ ኮሊን ቻፕማን እንዲህ ይላል። በእስልምና አገዛዝ ስር የሚኖሩ ሁሉም ሙስሊም ያልሆኑ ሰዎች የመሬት ግብር ወይም ሐራጅ ይከፍላሉ። አይሁዶችና ክርስቲያኖች እንደ ዚሚ፣ እንደ ጥብቅ ማህበረሰቦች ነው የሚታዩት። ተጨማሪ ግብርም ወይም ጂዚያ ይከፍላሉ። ወታደራዊ አገልግሎት እንዲሰጡ ወይንም የሙስሊሞችን የምጽዋት ግብር ወይም ዘካት እንዲከፍሉ አይፈቀድላቸውም። በእስልምና አገዛዝ ስር መኖር ማለት ምን እንደሆነ በሚናገረው ጨረቃና መስቀል በሚለው መጽሐፍ ውስጥ የሚገኝ አንቀጽ ነው። የውሸት ሳጥኖቹን እንዴት እንዳስገባቸው ተመልከቱ። ወታደራዊ አገልግሎት እንዲሰጡ አይፈቅድላቸውም። የሙስሊም ግብር እንዲከፍሉ አይፈቅድላቸውም። ጥብቅ ማህበረሰቦች ነበሩ። ይህንን የክህደት ትረካ ተቀብለውታል። ላፍታ ያህል እንደ ግለሰብ ለመናገር ቻፕማን ስለዚህ ጉዳይ በክርስቲያኖች ዘንድ ትልቅ ቦታ በሚሰጠው መጽሐፍ ውስጥ የተናገረበትን ይህንን አንቀጽ ሳነብ እጅግ በጣም ቅር ተሰኝቼ ነበር። ይህ በጣም አሳሳች የሆነ አነጋገር ነው። በውሸት የተሞላ አነጋገር ነው። እንደ ከረሜላ የተጠቀለለ፣ እንደ ጥሩ ነገር የታሸገ ነገር ግን እውነት ያልሆነ ነው። በምዕራብ የሚኖሩ ሕዝቦች ስለ እስልምና አታላይና እውነት ያልሆኑትን እነዚህን ንግግሮች ይጋታሉ። ከ9/11 ወዲህ ፕሬዝዳንት ቡሽ እውነተኛው እስልምና ነውጠኛ አይደለም፣ እስልምና የሰላም ሃይማኖት ነው በማለት ተናግረዋል። የታሊባን ቃል አቀባይ እንደተደነቀ ተናግረዋል። ፕሬዝዳንት ቡሽ እስላማዊ ሊቅ ናቸውን? በእስልምና ስር የሚኖሩ ሙስሊም ያልሆኑ ሰዎች እስልምናን በዚህ መልኩ ማወደስ አለባቸው። አመስጋኝ የመሆን ግዴታ ስላለባቸው እስልምናን መተቸት አይችሉም። ይህ የተሸነፈ ሰው ምላሽ ነው። ቶኒ ብሌር እስልምናን በብሪቲሽ ዩኒቨርሲቲዎች ውስጥ ለማጥናት 1 ሚሊዮን ፓውንድ መስጠታቸውን ሲያሳውቁ ብዙ ምዕራባውያን መንግስታት እስልምናን በሙስሊም ማህበረሰቦች መካከል ለማለዘብና የእምነታቸውን መልካምነት ለማሳየት እስልምናን ለማስተማር ወይንም በዩኒቨርሲቲዎች ውስጥ ለማሰልጠን ገንዘብ በማፍሰስ ተጠምደዋል። እንዲህ እያሉ ያሉ ነው የሚመስሉት። እስልምናን እንደምንወድና እኛ ለእነርሱ ስጋት እንዳልሆንን ለማሳየት ለሙስሊሙ ማህበረሰብ ለሙስሊም ጉዳይ ገንዘብ እንክፈል። ቶኒ ብሌር እንዲህ አሉ። አስገድዶ ክርስቲያን ለማድረግ ባለፉት ዘመናት ጥቅም ላይ የዋለው የማሰቃየት ተግባር የክርስቶስን ትምህርት እንደማይወክለው ሁሉ የጽንፈኞች ድምፅ እስልምናን አይወክልም።
ይህ ሊታሰብበት የሚገባ ጉዳይ ነው። ክርስቲያኖች አሰቃቂ ነገሮችን ፈጽመዋል እያለ ነው። ሙስሊሞች መጥፎ ነገሮችን ቢፈጽሙ ያ ትክክለኛ እስልምና አይደለም፣ እኛም እኮ ጥፋተኞች ነን። ስለዚህ የጥፋተኝነትን አነጋገር እየተጠቀመ ነው። እንደ ክርስቲያኖች መጥፎ ስራዎችን ሰርተናል፣ እስልምናን ነፃ እያደረገ ነው። እስልምና ምንም የተጨበጠ ችግር የለበትም፣ እስልምና ችግር አይደለም። ያ እንግዲህ የዚሚ አነጋገር ነው። እኔ ነኝ ችግር ያለብኝ፣ ጥፋተኛው እኔ ነኝ፣ እንደ ክርስቲያን አስከፊ ነገሮችን ፈጽሜያለሁ። ነገር ግን እስልምና ንጹሕና ፍጹም ነው። በአውስትራሊያ እስልምናን የተቹ ሁለት መጋቢያንን እንዲዳኝ አንድ ዳኛ ተጠየቀ። ውሳኔውም በቁርአን ውስጥ የሚገኙት ነውጠኛ ጥቅሶች ከ8ኛው ክፍለ ዘመን ወዲህ የማይሰሩ መሆናቸውንና እነዚህ ጥቅሶች ከ700ዎቹ በኋላ እንደሚሰሩ መናገር የአውስትራሊያን ሙስሊሞች ማንቋሸሽና ሕግን መጻረር መሆኑን ይጨምር ነበር። እኩል ዕድል የመስጠት መርሃ ግብራችን ስለ እስልምና አዎንታዊ አመለካከት በትምህርት ቤት ሕፃናትና በሌሎች ዘንድ እንዲኖር ይሰራል። ዘረኝነትን መቃወም በሚለው መረጃ ውስጥ የሰፈረ ሐሳብ እንዲህ ይላል። እስልምና ለተከታዮቹ በሕግ ፊት ሙሉ በሙሉ እኩል የመሆንን መብት ይሰጣል። ይህ እውነት አይደለም። ምክንያቱም በእስልምና ሴቶችና ባሪያዎች የእኩልነት መብት የላቸውምና። ደግሞም አሳሳች ነው። ምክንያቱም ጉዳዩ ሙስሊሞች እኩል የመሆናቸው ሁኔታ ሳይሆን ሙስሊም ያልሆኑ ሰዎች እኩል የመሆናቸው ሁኔታ ነው። መሰል አነጋገሮች በምዕራብ ሀገራት ውስጥ ለሚነገሩት ንግግሮች ናሙና ናቸው። የብሪቲሽ ኮንስታብሎች በራስ ቁራቸው ላይ የዘውድ ምልክት አላቸው። እዚያ አታዩትም፣ ግን በዘውዱ ላይ መስቀል አለ። የብሪቲሽ ሙስሊሞች መስቀል መልበስ እንደማይፈልጉ አቤቱታ አቀረቡ። ስለዚህ የብሪቲሽ ባለሥልጣናት ቅር እንዳያሰኛቸው በማሰብ በራስ ቁራቸው ላይ የዘውድ ምልክት እንዳይደረግ ፈቀዱላቸው። አስታውሱ፣ በእስልምና ስር ሙስሊም ያልሆኑ ሰዎች መስቀልን እንዲያሳዩ አይፈቀድላቸውም። ሙስሊም በእኔ ራስ ቁር ላይ መስቀል ካለ ፖሊስ መሆን አልችልም በማለት ሲናገር ብሪቲሾች ከፖሊስ ራስ ቁራቸው ላይ የሉዓላዊነት ምልክታቸውን አነሱ። ለእኔ ይህ ራስን ያለመቀበል እርምጃ ነው። የራሳቸውን ክርስቲያናዊ መለያና ሉዓላዊነት መጣል ነው። በመንፈሳዊ እይታ ሊያደርጉት የማይገባ ነው። ይህ ከካነን ፓትሪክ ሱኬዶ ዘገባ የተወሰደ ነው። በደቡባዊ ለንደን የታጠቁ ሙስሊም ወሮበሎች ክርስቲያኖችን የማይሰልሙ ከሆነ እንደሚገደሉ ያስፈራራሉ። በብራድፎርድ ወደ ክርስትና የተቀየሩ ቤተሰቦች እንደሚገደሉ ተስፈራርተዋል። መኪናቸው በጥይት የተመታ ሲሆን ተዝቶባቸዋልም። የብራድፎርድ ጳጳስ ከሃይማኖቶች ጉዳይ አማካሪው ጋር ወደዚህ ቤተሰብ መጣ። ይህ በራሱ መጥፎ ምልክት ነው። በዚህ ጊዜ የአንግሊካን ቤተ ክርስቲያን እንዲህ አይነቶቹን ወደ ክርስትና የሚመጡ ሰዎች እንደማትቀበል ነገራቸው። ምንድን ነው እየሆነ ያለው? እነዚህ በእርግጥ በጣም ችግር ፈጣሪ ሰዎች ናቸው። መኪናቸውን ለማቃጠል የሞከሩ ሰዎች ናቸው። ብዙ ችግሮችን እየፈጠሩ ነው። በማህበረሰቡ መካከል መለያየትን እየፈጠሩ ነው። እንዲህ አይነቶቹን ሰዎች በቤተ ክርስቲያናችን ውስጥ አንፈልጋቸውም። የብዙ ብጥብጥና ሁከት ምንጮች ናቸው። አንድ ሰው ተለውጦ በመምጣት ትረዱኛላችሁን በማለት ቢጠይቅ በእስልምና ስር ያሉ ክርስቲያኖች የሚመልሱት መልስ ነው። ክርስቲያኖች ቢረዷቸው የመገዛት ስምምነታቸውን ይጥሳሉ። ራሳቸውንና ማህበረሰባቸውን ለጥቃት እያጋለጡ ነው። ስለዚህ ክርስቲያኖቹ ብዙ ጊዜ እናዝናለን፣ ልንረዳህ አንችልም በማለት ይመልሳሉ። ነገር ግን በኢንግላንድ ውስጥ ያለ አንድ ጳጳስ ተመሳሳይ ድምዳሜ ላይ መድረሱ፣ በዚህ መልኩ በፍርሃት መመለሱና በፍርሃት መታሰሩ እንደ ዚሚ የሚያስብ ጳጳስ በኢንግላንድ ውስጥ መኖሩን ያሳያል። መንገዱን ለቆ ሄዷል። ደረጃ 3 ዚሚ ላይ ደርሷል። ጨርሶ እንደ ዚሚ ነው እያሰበ ያለው። በጳጳስ እንዲህ ተብሎ መነገር ለቤተሰቡ ምንኛ ጉዳት ነው። ሜሪ ሮቢንሰን የአየርላንድ ፕሬዚዳንት የነበሩ ሲሆን ከዚያ በኋላ የተባበሩት መንግስታት የሰብአዊ መብት ኮሚሽን መሪ ሆናለች። የካቲት 15 2002 በጄኔቫ ንግግር አደረገች። ለዚሚ ንግግር፣ ለዚሚ ቋንቋ ጥሩ ምሳሌ ነው። እንዲህ አሉ። የእስልምናን ዘላቂነት ስልጣኔውንና በእምነትና አስተሳሰብ ረገድ ብቻ ሳይሆን በሳይንስ፣ ስነ ጽሑፍና ጥበብ ለሰው ልጆች ላበረከተው ታላቅ ሀብት እውቅና መስጠት ያስፈልጋል። እስልምና የሰው ልጅ ክብር፣ መቻቻል፣ አንድነትና እኩልነትን ጨምሮ ከመሠረታዊ የሰው ልጆች መብቶች ጋር ፍጹም የተስማማ መሆኑን የሚክድ ማንም አይኖርም። ብዙ የቁርአን ጥቅሶችና የነቢዩ መሐመድ ንግግሮች ለዚህ ምስክሮች ናቸው። ከታሪክ አንጻር እስልምና ከየትኛውም ስልጣኔ እጅግ በመቅደም ለሴቶችና ለሕፃናት የሰጠውን መብት ማንም መካድ አይችልም። በእስላማዊ ሀገራት የተሰጠውን ሁሉን አቀፍ ሰብአዊ መብት መካድ የሚችል ማንም አይኖርም። ሮቢንሰን እያደረጉ ያሉትን እስኪ በጥንቃቄ እንመልከት። ክርስቲያን ሴት ናቸው፣ መሪ ናቸው። እስልምና ነጻነትን ስለሰጣቸው እያመሰገኑ ነው። እንደ ሴትና እንደ ክርስቲያን እስልምናን እያመሰገኑ ነው።
አመስጋኝነታቸውን እና ዝቅ ማለታቸውን እያሳዩ ነው። ራሳቸውን እያዋረዱ ነው። የእኛ ቀሽም ስልጣኔዎች እንደ እስልምና ሰብአዊ መብቶችን እያራመዱ አይደለም። ይህ ንግግር በእሳቸው ቡድን ውስጥ በሚገኝ ደጋፊና አማካሪ የተጻፈላቸው ነው። ስለዚህ ሙስሊሙ አንድ ዚሚ ለሙስሊሞች ለመናገር መጠቀም ያለበትን ቋንቋ ያውቃል ማለት ነው። ዝምታውን ደግሞ አስተውሉ። የማትስማሙ ከሆነ ዝም በሉ። ሌላ ድምፅ ካላችሁ ዝም በሉ። ሌላ ምንም ልትናገሩ አትችሉም። አንድ ታሪክ ብቻ ነው ያለው። እስልምና በዓለም ውስጥ ላለ ለማንኛውም ፍትህ ምንጭ ነው። ሮቢንሰን በእውነት ራሳቸውን እያዋረዱ ነው። ይህ ሕይወታችሁ ስጋት ውስጥ ከገባና ጫና ከተደረገባችሁ የምትናገሩት ንግግር ነው። እንዲህ በማለት መናገራቸው የማኅበራዊና ስልጣኔያዊ እብደት ነው። ሳርኮዚ የቀድሞ የፈረንሳይ ፕሬዚዳንት እንዲህ አሉ። እስልምና ዓለም ካወቀቻቸው ታላቅና ውብ ስልጣኔዎች መካከል አንዱ ነው። በሳውዲ አረቢያው ንጉሥ ሰይፍ ተሰጣቸው። ሰይፋቸውንም ተቀበሉ። ሰይፉ ለምን እንደሆነ ተረድተውት ይሆን እላለሁ። በክፍለ ዘመናት መካከል አገሬን ጨምሮ ዓለምን ለመቅረጽ ብዙ ለሠራው ለእስልምና እምነት ያለንን ጥልቅ አድናቆት ለመግለጽ እንወዳለን አሉ ፕሬዚዳንት ኦባማ። ኦባማ ዩናይትድ ስቴትስን በመወከል ዩኤስ ለእስልምና ያለባትን ዕዳ እየገለጹ ነው። የዚህም አንዱ መገለጫ አመስጋኝነት ነው። ዝቅ በማለት ማመስገን። የዬል ዩኒቨርሲቲ ስነ መለኮት ምሁራን Common Word ለሚለው የሙስሊሞች ደብዳቤ በ2007 በብዙ ክርስቲያኖች የተፈረመበትን የመልስ ደብዳቤ ጽፈው ነበር። በጣም ቀልብ የሚስብ ደብዳቤ ነው። ለደብዳቤው መልስ የሚሰጡ አምስት መጣጥፎች ባሉት Common Word በሚለው የኔ ጦማር ላይ ተችቼዋለሁ። ከትችቶቼ መካከል አንዱ በድረገጹ ላይ ደብዳቤውን የሚያስተዋውቀው ድረገጽ ክርስቲያኖች መገደል አለባቸው የሚል ፈትዋ ይዟል የሚል ነው። ሰዎች እስልምናን ከለቀቁ ይገደሉ ይላል። እነዚህ Common Word የሚለውን ደብዳቤ ያዘጋጁ ሰዎች ናቸው። እኔ ስለዚያ መረጃ በሰጠኋቸው ጊዜ ከየል ሰዎች መልስ አግኝቷል። በጉዳዩ ላይ ጥናት ያደረጉ አይመስለኝም። ስለ ደብዳቤው ግርምትን የፈጠረብኝ ነገር ቢኖር ክርስቲያኖች የዝቅተኝነትና የአመስጋኝነትን አነጋገር መላበሳቸው ነው። ምልክት የተደረገባቸውን ሐረጎች ልብ በሉ። ብዙ ክርስቲያኖች በሙስሊም ጎረቤቶቻችን ላይ ኃጢአትን የመስራት ጥፋት ፈጽመዋል። ሙስሊሞቹ ጥፋተኞች መሆናቸውን አልተናገሩም። የአዛኙንና በዓለም ዙሪያ የሚገኙትን ሙስሊም ማህበረሰቦች ሁሉ ይቅርታ እንጠይቃለን። ደብዳቤውን በጻፋችሁበት በጎ ፈቃድ መሰረት የጠየቃችሁት ነገር ለእናንተ ይገባል። ወይም እንዲህ ማለታቸው ነው። እናንተ ለእኛ በጣም ደግ ናችሁ፣ እንድንኖር ስለፈቀዳችሁ፣ ጭንቅላታችን በአንገታችን ላይ እንዲቆይ ስለፈቀዳችሁ ወዘተ። የእናንተን በበጎ ፈቃዳችሁ የተጻፈ ደብዳቤ ራሳችን ዝቅ በማድረግና በተስፋ እንቀበላለን። ይህንን ነጥብ ትኩረት እየሰጠሁት ነው እያልኩ ያለሁት በዚህ ቦታ በግልጽ የተነገረው የራስን ዝቅ የማድረግና የአመስጋኝነት ሁኔታ እስልምና የሚጠይቀው የዚህም ስነ ልቦና ነው። ስለዚህ የሚስዮን ተቋማት ክርስቲያኖችና አጠቃላይ ቤተ ክርስቲያን እንኳ ለእስልምና ዝቅ በማለትና አመስጋኝ በመሆን በዚህ አስተሳሰብ ሊለከፉ ይችላሉ። የግለሰቦችን ነፍሶችና ተቋማትንም ሊጎዳ ይችላል። ብዙ ጊዜ የዚህ ምልክቱ ከሰዎች ጋር ስነጋገር አፍቃሪ መሆን አለብህ፣ አፍቃሪ መሆን በጣም አስፈላጊው ነገር ነው ይሉኛል። ስለ እውነትስ ምን ትላላችሁ? በማለት እመልሳለሁ። እውነትና ፍቅር ሁለቱም ያስፈልጓቸዋል። ከእስልምና አንጻር በጭቆና ውስጥ ያለችን ሚስት ሚና መጫወት አይገባችሁም። በእውነትን መናገር መቻል አለባችሁ። በምዕራብ ውስጥ ከዚማዊነት ንጽረተ ዓለም የተነሳ በመንፈሳዊ ዝቅጠት ውስጥ ነን። ይህ ሊጋለጥና ትክክለኛ ምንነቱ ግልጽ ሊወጣ ይገባል። ራሳችንን ወንጀለኞች ሳናደርግና በእስልምና በጎነት ምክንያት ራሳችንን ዝቅ አድርገን አመስጋኞች በመሆን ወጥመድ ውስጥ ሳንገባ እምነታችንን የምንናገርበትን መንገድ ማግኘት አለብን። የዚህ ክፍል መጨረሻ ነው።